نقطة مية من مصر.
በኢትዮጵያ ላይ የውሃ ጦርነት ተጀምሯል።
እንዲገነዘቡ የምንፈልገው እኛ ጨለማ ውስጥ መኖር አንፈልግም።
የግብጽ ስድስተኛው ጦርነት ከኢትዮጵያ ጋር።
مكانته هو القادر على
አሜሪካ ኢትዮጵያን የመክበብ ሴራ ተቀላቀለ።
አምፖል ነው የምንፈልገው።
የተፈራው የውሃ ጦርነት ተቀሰቀሰ።
በቅንጡ መንደራችን ሽያጭ ሊጠናቀቅ ጥቂት ቤቶች ብቻ ቀርተውታል። ለመኖሪያ ተመራጭና ምቹ በሆነው በለቡ መብራት የከተማ እይታ ያላቸውን ቅንጡ የመኖሪያ መንደር አቅርበናል። ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ860 ሺህ ብር፣ ባለ ሶስት መኝታ በ980 ሺህ ብር፣ ባለ አራት መኝታ ደግሞ በ1 ሚሊዮን 200 ሺህ ብር ቅድመ ክፍያ እየተሸጠ ነው። የመኖሪያ ቤቶቹ ግንባታ ከ50% በላይ ደርሷል። በካሬ የ17 ሺህ ብር ቅናሽ አለ። በ3 ዓመት 40% መክፈል ከቻሉ ቀሪውን 60% በ25 ዓመት የሚከፍሉበት የባንክ ብድር ተመቻችቷል። ታዲያ ምን ይጠብቃሉ? የዚህ ዕድል ተጠቃሚ ለመሆን በ0920 10 72 74 ይደውሉ።
10 ዓመት ሆኖታል። አንጋፋ ጋዜጠኛና ደራሲ ቲም ማርሻል Prisoners of Geography በተሰኘ መጽሐፉ ቀጣዩ የዓለማችን ጦርነት የውሃ ጦርነት ነው ሲል ካሟረተ። በክሬሚያ ጦርነት ይነሳል፣ በናይል ወይም በአባይ የተነሳም ጦርነት ይነሳል ሲል አሟርቶ ነበር። አሁን ሟርቱ የደረሰ ይመስላል። ግብጽ ማለት አባይ፣ አባይ ማለትም ግብጽ ነች ሲል ሄሮዶተስ ከ1500 ዓመታት በፊት የጻፈው አሁንም እውነት ነው ይለናል ቲም ማርሻል። መች በዚህ ብቻ ሊያቆም ጦርነቱ የማይቀር መሆኑን እርግጠኛ ሆኖ የግብፅን ወታደራዊ ቁመና አጋኖ ያትታል። በጦር ኃይል የአፍሪካ ግዙፉንና ምርጡን ሰራዊት የገነባች፣ በአየር ኃይል ተስተካካይ የሌላት፣ በስዊዝ ካናሏ ብቻ የዓለም 8.5% ኢኮኖሚ በየቀኑ የሚተላለፍባት፣ ከዓለም ነዳጅ 2.5% በስዊዝ ካናል በኩል የሚጓጓዝ ግብጽ የስዊዝ ቦይን ብትዘጋ የዓለም ኢኮኖሚ በ15 ቀን ወደ ኋላ እየዘገየ ይከወናል፣ መጪውን ሳይጨምር ይለናል።
بمكانته هو القادر على إيقاف الحرب.
ይህ ማለት ግብጽ ናት strategic አጋራችን ልትሆን የምትችለው እንደማለት ነው። የግብጽ military ዕድሜ ለአሜሪካ ያልተቋረጠ ድጋፍና እርዳታ በአሜሪካ ኃይል የተገነባ ነው ይላል ቲም። ኢትዮጵያን ግድቡን እገነባለሁ ብላ የተነሳችው ከቻይና ጋር ነው ይላል። ምንም እንኳ ግድቡ በራስ አቅም የተካሄደ ቢሆንም። የተወደዳችሁ የሳሎን ቲዩብ ቤተሰቦችና ተከታታዮች፣ ባልደረባችን ቁምላቸው አበበ ይማም ወይም ሞሼ ዳያን ግብጽ ከእስራኤል ጋር አምስት ጊዜ ተዋግታለች፣ ስድስተኛው ግን ከእስራኤል ጋር ሳይሆን ከኢትዮጵያ ጋር ነው የምታካሄደው ይለናል ምንጭ ጠቅሶ። ዝርዝሩን አቀርበዋለሁ።
تمس نقطة مية من مصر.
በግብጽ ፓርላማ ግድቡ ተሰርቶ ውሃው ከሞላ በኋላ ግድቡን ብናፈርሰው ውሃው በእኛ ላይ ጉዳት ያመጣብናልና አሁኑኑ እንምታው የሚል ሐሳብ ቀርቦ ውይይት የተካሄደበትን አጋጣሚ ይጠቅሳል። የግብጽ 84 ሚሊዮን ሕዝብ የአባይን 1100 ኪሎ ሜትር ተፋሰስ ተከትሎ ወይም ተጎራብቶ የሰፈረ ነው። የአባይ ውሃ ለግብጽ የህልውና ጉዳይ ነው። ኢትዮጵያ የአፍሪካ የውሃ ማማ ናት። 11 በውሃ ኃይል የሚያመነጩ ግድቦችን ሰርታለች። አሁን ግን በግብጽ ህልውና ላይ መጥታለች ሲል ያሳብቃል ቲም ማርሻል። ግብጽ በዓለም አቀፍ ሕግ ሰበብ ሊሆን የሚችል አንድ ምክንያት አጥታ ነው እንጂ የታላቁ ህዳሴ ግድብ ተብሎ በሚጠራው ፕሮጀክት የተነሳ ይዋልም ይደርም ከኢትዮጵያ ጋር ወደ ጦርነት መግባቱ አይቀርም ሲል ያሟርታል፣ ይተነብያል፣ ይቆሰቁሳል፣ ያቀሳስራል። ይህ ሟርተኛ የክሬሚያ ትንቢቱ ሰምሮለታል። የአባይ ትንቢቱ ግን ለጊዜው የዘገየ ይመስላል። ዲፕሎማሲያዊና የሚዲያ ጦርነቱ ከባተ ዓመታት ቢቆጠሩም በእርግጥ የጦርነቱ ደመና እያንዣበበ ነው። የግብጽ ከበባና የውክልና የዲፕሎማሲ ቁርቁሱ ሳይዘነጋ ውሃ ባለበት ሁሉ ሁሌም ግጭት አይጠፋም። ያለ የነበረና የሚኖር ነው። ዋናው ግጭቱ በሰላም የሚፈታበትን መንገድ ማበጀት ነው። ካልሆነም አበክሮ ተዘጋጅቶ መገኘት ነው።
ማኪያቬሊ እንደሚለው ነው፣ አንድ ንጉሥ በአገሩ ላይ የፈለገውን ማድረግ ያሰኘውን መሆን ይችላል ይልና አንድ ነገርም ብቻ እንዲሆን አይፈቀድለትም። በጠላት እንቅስቃሴ መደንገጥ ፈጽሞ አይፈቀድለትም። ምክንያቱም የጠላትን አመጣጥ ቀድሞ መረዳትና መዘጋጀት አለበት። ዋናው የንጉሥ ሥራ የጠላትን መምጫ ማወቅ አይደል እንዴ? እንዴት ከዜጋው እኩል ይደነግጣል? እንዴት ከተራው ሰው እኩል ይገረማል? በጠላት ሥራ የሚገረም ንጉሥ ካለ ንጉሥ አይደለም ነፈዝ ነው ይለናል። ለዚህ ነው ራሽያኖች ሲተርቱ ስለ ተኩላ መምጣት ስታስብ ዱላህን አዘጋጅለት የሚሉት። አንድዬ ይሰውረን እንጂ ግርግራችን እንኳን ለደመኛ ጠላት ወዳጅንም የሚያስጎመጅ ነው። ታላቁ መጽሐፍ ንጉሥ በሰራዊቱ ታላቅነት አይድንም፣ ጀግናም በኃይሉ ብርታት አያመልጥም ቢል ቅሉ። እስኪ የሁለቱን አገራት ወታደራዊ ቁመና በወፍ በረር እንቃኝ። አባይ ወንዝ ላይ ተገንብቶ እየተጠናቀቀ ባለው የህዳሴ ግድብ ምክንያት ውዝግብ ውስጥ የቆዩት ግብፅና ኢትዮጵያ ከቅርብ ዓመታት ወዲህ ከየትኛውም ጊዜ የበለጠ ውጥረት ውስጥ ገብተዋል። በተፈጥሯዊ ድንበር የማይገናኙት ሁለቱ አገራት የግብፅ ጦር ሶማሊያ መግባቱን ተከትሎ አዲስ አበባና ካይሮ ፊት ለፊት ተፋጠዋል። በግብፅና በኢትዮጵያ መካከል ያለው ውጥረት ያየለው በዚያ ሰሞን ግብፅና ሶማሊያ የደረሱትን ወታደራዊ ስምምነት ተከትሎ ጦር መሳሪያ የያዙ የግብፅ ወታደራዊ አውሮፕላኖች ሞቃዲሾ ካረፉ በኋላ ነው። የአውሮፕላኖቹን መምጣት ተከትሎ ኢትዮጵያና ሶማሌላንድ የግብፅ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው በማለት ተቃውሟቸውን መግለጻቸው አይዘነጋም። የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱ ይታወሳል። ግብጽ በበኩሏ የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ከመውሰድ ወደ ኋላ አልልም ስትል ማሳሰቢያ አዘል ደብዳቤ ለጸጥታው ምክር ቤት ልካለች። በአገሪቱ የውጭ ጉዳይ ሚኒስትር ለጸጥታው ምክር ቤት በተላከ ደብዳቤ ላይ ግብጽ ሕልውናዋን ለመከላከልና የሕዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናት ተብሏል። የኢትዮጵያ ጦር ባለፉት አስርት ዓመታት በተለያዩ የአገር ውስጥና የውጭ ጦርነቶች ውስጥ አልፏል። የሰሜኑ ጦርነት ሲቋጭ በአማራና በኦሮሚያ ክልሎች ደም አፋሳሽ ጦርነት እየተካሄደ ሲሆን የትግራዩ ጦርነት እንዳያገረሽ ከኤርትራ ጋርም ሌላ ጦርነት እንዳይቀሰቀስ ተሰግቷል። ባለፉት 3 አስርት ዓመታት ውስጥ የኢትዮጵያና የኤርትራ ጦርነት እንዲሁም ከ2 ዓመታት በፊት ያበቃው ደም አፋሳሹ የሰሜን ኢትዮጵያ የእርስ በርስ ጦርነት ዋነኞቹ ሲሆኑ ከዚህ ባሻገርም የአገሪቱ ሰራዊት በተለያዩ የሰላም ማስከበር ተልዕኮች ውስጥ ተሳትፏል። በቅርብ የተደረገው የሰሜን ኢትዮጵያው ጦርነት በሰውና በንብረት ላይ ካደረሰው ውድመት ባልተናነሰ በኢትዮጵያ መከላከያ ሰራዊት ላይ ቀላል የማይባል ጉዳትን ማስከተሉ አይቀሬ ነው። በአንጻሩ የግብጽ ጦር ባለፉት 40 ዓመታት ጉልህ በሆነ ጦርነት ላይ ሳይሳተፍ በምዕራባውያን ሀገራት ዘመናዊ የጦር መሳሪያዎች ሲደራጅ ቆይቷል። የአገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃን የሚሰጠው Global Fire Power በ2024 እትሙ የአገራትን ከሰራዊት ብዛት እስከ ትጥቃቸው ድረስ በመፈተሽ የወታደራዊ አቅም ደረጃን ይሰጣል። የ145 ሀገራትን ወታደራዊ አቋም በመመዘን በየዓመቱ ደረጃ የሚያወጣው Global Fire Power ለምዘናው 60 ያህል የመገምገሚያ ነጥቦችን ይጠቀማል። እነዚህ መመዘኛዎችም አገራት ያሏቸው ወታደራዊ ክፍሎች ብዛት፣ ሰራዊቱ የታጠቃቸው የጦር መሳሪያዎች፣ ለሰራዊታቸው የሚመድቡት ዓመታዊ በጀት፣ ለሰራዊታቸው የሚያስፈልጉትን አቅርቦቶች በተገቢውና በአስፈላጊው ጊዜ የማቅረብ አቅም፣ ተፈጥሯዊ ሀብት እንዲሁም አገራቱ ካላቸው መልክዓ ምድራዊ አቀማመጥ አንጻር በዝርዝር ይገመግማል።
እንደ Global Fire Power አሃዝ ከሆነ ግብጽ ወታደራዊ አቅሟ በብዙ ርቀት ከኢትዮጵያ ከፍ ያለ ነው። ኢትዮጵያ ከ145 ሀገራት 49ኛ ደረጃ ላይ ስትቀመጥ ግብጽ ደግሞ 15ኛ ላይ ትገኛለች። ኢትዮጵያ በወታደራዊ አቅም በአህጉሪቱ ካሉ 54 ሀገራት የአምስተኛ ደረጃ ላይ የምትገኝ ሲሆን ቀዳሚዋ ደግሞ ግብጽ ናት። የግብጽ ጦር በሰራዊት ብዛት፣ በአየር፣ በምድርና በባህር ኃይል ከኢትዮጵያ ጦር ጋር ያለው ልዩነት ሰፊ ነው። ምንም እንኳ ግብጽና ኢትዮጵያ ተቀራራቢ የሆነ የሕዝብ ቁጥር ቢኖራቸውም በሰራዊት ብዛት ላይ ግን ልዩነታቸው ሰፋ ያለ ነው። ኢትዮጵያ 162,000 የሚሆን አጠቃላይ የሰራዊት ብዛት ያላት ሲሆን ግብጽ በአንጻሩ 440,000 ሰራዊት አላት። ከዚህ በተጨማሪ ግብጽ ወደ ግማሽ ሚሊዮን የሚጠጋ ተጠባባቂ ኃይልና 300,000 ፈጥኖ ደራሽ ኃይል ሲኖራት Global Fire Power ኢትዮጵያ ተጠባባቂና ፈጥኖ ደራሽ ኃይል እንደሌላት ያመለክታል። ግብጽ አጠቃላይ 1080 ወታደራዊ አውሮፕላኖች ሲኖሯት ኢትዮጵያ ያሏት 91 ናቸው። ከ1080 የግብጽ ወታደራዊ አውሮፕላኖች 238ቱ ተዋጊ ጀቶች ናቸው። ኢትዮጵያ ያላት ተዋጊ ጀቶች ደግሞ 23 ናቸው። የሄሊኮፕተር ቁጥርን ስንመለከት ግብጽ 338 ሲኖሯት የኢትዮጵያ አየር ኃይል ያለው የሄሊኮፕተር ብዛት 31 ነው። በዕቃ ጫኝ የጦር አውሮፕላኖች፣ ለስልጠና በሚውሉ እንዲሁም ልዩ ተልዕኮ በሚወጡ አውሮፕላኖች ግብጽ በኢትዮጵያ ላይ የበላይነት አላት። የምድር ኃይልን ስንመለከት ግብጽ ከ5300 በላይ ታንኮች ሲኖሯት የኢትዮጵያ የታንክ ብዛት 680 ነው። ኢትዮጵያ ከ10,000 የማያንሱ ብረት ለበስ ተሽከርካሪዎች ሲኖሯት ግብጽ ደግሞ ከ77,000 በላይ ብረት ለበስ ተሽከርካሪዎች አሏት። በዚህ እንደ አውሮፓውያን አቆጣጠር 2004 በተሻሻለው የ Global Fire Power ሪፖርት ላይ ባይጠቀስም ኢትዮጵያ ጥቂት የማይባል ቱርክ፣ ቻይናና ኢራን ሰራሽ ሰው አልባ አውሮፕላኖች ወይም ድሮን እንዳላት ይታመናል። ግብጽ በበኩሏ ሙሉ በሙሉ በአገር ውስጥ የተመረቱ ወታደራዊ ዘመቻዎችን መፈጸም የሚችሉ ሰው አልባ አውሮፕላኖችን ታጥቃለች። በመካከለኛው ምስራቅና በአፍሪካ ግዙፍ የባህር ኃይል የገነባችው ግብጽ አብዛኛዎቹ የአሜሪካ፣ የፈረንሳይ፣ የጀርመንና የጣሊያን ስሪት የሆኑ የተለያዩ መጠንና አገልግሎት ያላቸው 140 መርከቦች አሏት። የባህር በር አልባ የሆነችው ኢትዮጵያ ባህር ኃይሏን መልሳ እየገነባች እንደሆነ ቢነገርም በአሁኑ ወቅት ወታደራዊ ዘመቻን የሚወጡ ምንም አይነት የባህር ኃይል መርከቦች የሏትም። ግብጽ ለጦሯ የምታወጣው ወጪ በብዙ እጥፍ ከኢትዮጵያ ይበልጣል። የግብጽ ጦር ዓመታዊ በጀቱ 9.4 ቢሊዮን ዶላር ሲሆን የኢትዮጵያ በ10 እጥፍ አንሶ 888 ሚሊዮን ዶላር ነው። አሜሪካ በመካከለኛው ምስራቅ ላላት ፍላጎቷ ትልቅ ሚና ያላት ካይሮ እንደ አውሮፓውያን አቆጣጠር ከ1980ዎቹ ወዲህ ለምጣኔ ሀብትና ጦር መሳሪያ በሚል 50 ቢሊዮን ዶላር ገደማ ድጋፍ አድርጋለች። ሰሞነኛው ፕሬዝዳንት ትራምፕ ለፕሬዝዳንት ኢሳያስ የጻፉት ደብዳቤ በግብጽ ውትወታና የውክልና ዲፕሎማሲ ተማጽኖ የተገኘ መሆኑን ለመናገር ነብይ መሆንን አይጠይቅም። ግብጽ በምላሹ እስራኤል በፍልስጤማውያን ላይ የምትፈጽመውን ህልቆ መሳፍርት የሌለው ግፍ ባለማሳጣት ኃላፊነቷን ትወጣለች። የአረቡን ዓለም ጸረ እስራኤላዊ እንቅስቃሴ ትቆጣጠራለች። ለዚህ ውለታዋ ከትራምፕ የዲፕሎማሲ፣ የፖለቲካ፣ የጦር መሳሪያና የገንዘብ ድጋፍ ታገኛለች። ትራምፕ ከአንዴም ሁለት ሶስቴ የህዳሴውን ግድብ አሜሪካ ነች የገነባችው የሚል የተሳሳተ መረጃ የሚለቁት ሊመጣ ላለው ሴራ ንግር ወይም foreshadow ነው ማለት ይቻላል። የታላቁ የህዳሴ ግድብ በመጠናቀቅ ላይ መሆኑ ግብፅን የቆሰለ አውሬ አድርጓታል። ክፉኛ አስቆጥቷታል። ደሟን እያዘራች ኢትዮጵያን ለመንከስ አክለፍልፏታል።
በዚህ አውሬያዊ ስሜት ውስጥ ሆና እየዳከረች እያለ ነው ሶማሊያ አጋር ሆና የተከሰተችው። ኢትዮጵያ ከሶማሌላንድ ጋር ለባህር ኃይል የጦር ሰፈርና የባህር በር ለማግኘት መስማማቷ ስልጣን ላይ ላለው የሶማሊያ መንግስት ያልታሰበ አጀንዳ ፈጥሮለታል። ፕሬዝዳንት ሐሰን ሼክ መሐመድ ይህን አጋጣሚ በጎሳ መሪዎች ተከፋፍሎ የሚገኘውን ህዝብ ለጸረ አልሸባብ ትግል አንድ ለማድረግና አጀንዳ ለማስቀየር ሌት ተቀን እየተጠቀሙበት ነው። ግብፅም የታላቁ ህዳሴ ግድብ ግንባታና ውሃ ሙሌት ጫፍ ላይ መድረሱ በአገሪቱ ልሂቃንና በህዝቡ ዘንድ የሰላ ትችት እያሰነዘረና የፕሬዝዳንት አልሲሲ አገዛዝም ብሔራዊ ጥቅምን አሳልፎ ሰጠ እየተባለ እየተከሰሰ ባለበት ነው የፕሬዝዳንት ሐሰን አገዛዝ ወደ ጂኦፖለቲካዊ ቀለበታቸው ዘው ብሎ የገባው። አልሲሲም ጊዜ አላጠፉም። ወዲያው ለሶማሊያ የግዛት አንድነትና ሉዓላዊነት አጋር መሆናቸውን ከመግለጽ አልፈው ከአገሪቱ ጋር የደህንነት ስምምነት ተፈራረሙ። ሶማሊያ የአረብ ሊግ አባል አገር ስለሆነች አገራቸውን ጨምሮ ሊጉ ከጎኗ መሆኑን ገለጹ። በዚያ ሰሞን ደግሞ የጦር መሳሪያና ወታደሮቻቸውን ወደ ሞቃዲሾ ላኩ። ፕሬዝዳንት አልሲሲ ይህን እያደረጉ ያሉት የሶማሊያ ሉዓላዊነት ገዷቸው ሳይሆን ኢትዮጵያን በጂኦ ፖለቲካ ከበባ ውስጥ ለማስገባት ነው። ከዚያ ለማህበራዊ መሰረታቸውና ለግብፃውያን መደለያነት ይጠቀሙበታል። ይህ የግብፅ ጂኦፖለቲካዊ ደባ ዛሬ የተጀመረ አይደለም፣ ጥንታዊና ከዘመነ ኦሪት ጀምሮ የነበረ መርገም እንጂ። ግብፅ አባይን ከምንጩ ለመቆጣጠር አገራችንን ቅኝ ለመግዛትና ጠንካራ ሉዓላዊ አገር ሆና እንዳትወጣና ይህ ቀን አባይ የሚገደብበት ቀን እውን እንዳይሆን ከ11 ጊዜ በላይ ወራናለች። በስውር ደግሞ ምናልባት ለሺህ ዓመታት አሲራለች። በተለይ ከ20ኛው መቶ ክፍለ ዘመን ወዲህ ደግሞ በነ ሶማሊያ፣ ሱዳን፣ ጀብሃ፣ ሻዕቢያ፣ ትህነግ፣ ኦነግና የኦጋዴን ነፃ አውጪን በመጠቀም የውክልና ወይም proxy ጦርነት በማካሄድ አገራችንን ስታዳክም ኖራለች። አገርና የባህር በር አሳጥታናለች። የማንነት ፖለቲካ እንዲሰለጥንብን አድርጋለች። ውስጣዊ አንድነታችን እንዲፍረከረክ አድርጋለች። የኛ ለዚህ ደባ መመቻቸት ሳይካድ ይህ እኩይ ዓላማዋ ከሞላ ጎደል በመሳካቱ የቤት ስራዋን በማጠናቀቋ ዝቅ አድርጋ ስታይ ኖራለች። ከታሪካዊዋ ሐምሌ 15 ቀን 2012 ዓ.ም ወዲህ፣ ማለትም የታላቁ ህዳሴ ግድብ የመጀመሪያ ውሃ ሙሌት መጠናቀቅ ወዲህ ግን ለአንዴና ለመጨረሻ ጊዜ ሁኔታዎችን ቀያይሯል። በሴራና በደባ በቀጠናውም ሆነ በዓለም አቀፍ መድረክ ያሳጣችንን ጂኦፖለቲካዊና ስትራቴጂካዊ ስፍራ ከ33 ዓመታት በኋላ መልሰን ተረክበናል። ምርኳችን ተመልሷል። የቀጠናው ጂኦፖለቲካዊ አሰላለፍ በታላቁ የህዳሴ ግድብ እንደ አዲስ ተበይኗል። ከዚህ በኋላ የአገራችን ስትራቴጂካዊ ጠቀሜታና ጂኦፖለቲካዊ ስፍራ ከ1983 ዓ.ም በፊት ወደ ነበረው ከመመለሱ ባሻገር ከግብጽ የሚተናነስ አይደለም። ይህም ማስቀጠል፣ ማጽናትና ተቋማዊ ማድረግ እንዳለ ሆኖ ስለ ጂኦፖለቲካዊ እንድምታ ይህን ያህል ካልኩ አይቀር ስለ ጽንሰ ሐሳቡ ደግሞ ትንሽ ልበል። ጂኦ ፖለቲካ ማለት ከዓለም አቀፍ ግንኙነት አንጻር ወይም አኳያ የጂኦግራፊንና የፖለቲካን ግንኙነት ማጥናት ነው። የአገራችን አንድነት፣ ድንበር፣ የተፈጥሮ ሀብት፣ የሕዝብ አሰፋፈር፣ የእድገት ደረጃ፣ የምታራምደው የፖለቲካ ስርዓትና ወታደራዊ አቅም የአገራችንን የጂኦፖለቲካ ዋጋ ይወስናል። የአገራችን የሕዝብ ብዛትና የተፈጥሮ ሀብት ጂኦፖለቲካዋን ከፍ ሲያደርጉት፣ በአንጻሩ የአገሪቷ ውስጣዊ አንድነት ደካማ መሆን ጂኦፖለቲካዊ ስፍራዋን ወይም ዋጋዋን ያሳንሰዋል። የህዳሴው ግድብ መጠናቀቅ ደግሞ ጂኦፖለቲካዊ ቦታዋን ከፍ ያደርገዋል። የአረቡ ዓለም የነዳጅ ባለቤት መሆኑ ከተረጋገጠ፣ እንደ አውሮፓውያን አቆጣጠር በ1948 ዓ.ም እስራኤል የአይሁዶች መንግስት ሆና ከቆመች፣ ከ1993 ዓ.ም የመስከረም 1 ቀን የሽብር ጥቃት በኋላ የአሜሪካ፣ የምዕራባውያንና የዓለም አቀፉ ተቋማት የውጭ ግንኙነትና ዲፕሎማሲ ማጠንጠኛ ነዳጅ የእስራኤል ደህንነትና የጸረ ሽብር ዘመቻ ሆነ። ዛሬ እንዲህ ሙሉ በሙሉ ሊባል በሚችል ሁኔታ ወደ ቻይናና ራሽያ ሊወሰድ። ሆኖም ለቆየው የአሜሪካ የውጭ ግንኙነት ፖሊሲና ስትራቴጂ ተግባራዊነት ከአረቡ ዓለም ግብጽ ቀዳሚዋ ስትራቴጂካዊ አጋር ሆና ተመርጣለች። ግብፅን ተመራጭ ያደረጋት ለምዕራባውያን የጡት ልጅ እስራኤል ጎረቤት መሆኗ፣ መልክዓ ምድራዊ አቀማመጧ በተለይ የስዊዝ ቦይ ባለቤት መሆኗ፣ የእስላማዊ አስተምህሮ ማዕከልና የአረብ ብሔርተኝነት አቀንቃኝ መሆኗ፣ ዜጎቿ ከሌላው የአረብ ዓለም ጋር ሲነጻጸር በዓለማዊም ሆነ በእስላማዊ ትምህርት የገፉ በመሆናቸው፣ በአጠቃላይ በነበራት ጂኦፖለቲካዊ በምዕራባውያንም ሆነ በእስላማዊው ዓለም ዘንድ ሞገስ አግኝታለች። ይህን ሞገሷን የአረቡን ዓለም ጨምሮ የአረብ ሊግን እንዳሻት ለማሽከርከር ትጠቀምበታለች። በልዩነትና በክፍፍል በሚንጠራወዘው የአረቡ ዓለም ግብጽ እንደ ሰንደቅ ከፍ ብላ እንድትታይ ረድቷታል። ይህን መከፋፈል እስራኤልን ጨምሮ አሜሪካውያንም ሆኑ ምዕራባውያን ይፋ ባያወጡትም የሚደግፉት ስለሆነ ግብጽ ሽብልቅ ሆና እንድታገለግል አሞሌ እያላሱ፣ ብድርና እርዳታ እየሰጡ፣ በአናቱ የጦር መሳሪያ እስከ አፍንጫዋ እያስታጠቁና ወታደራዊ ስልጠና እየሰጡ ይንከባከባታል። አሜሪካ ብቻ በየዓመቱ ወደ 4 ቢሊዮን ዶላር የሚጠጋ የጦር መሳሪያ፣ የወታደራዊ እርዳታና የልማት ድጋፍ ታደርግላታለች። ግብጽ በአጠፋው ይህን ውለታ ከግምት ያስገባና እንደ አውሮፓውያን አቆጣጠር በ1979 በአንዋር ሳዳትና በእስራኤል መካከል የተፈረመውን የሰላም ስምምነት መሰረት ያደረገ የውጭ ጉዳይ ፖሊሲ ቀርጻለች። የአገሪቱን ኢኮኖሚ፣ ደህንነትና ፖለቲካ በመዳፉ የጠቀለለው የግብጽ ጦርና ደህንነት የውጭ ጉዳይ ፖሊሲን ተግባራዊነት ያረጋግጣል፣ በአይነ ቁራኛ ይከታተላል። መጀመሪያ በመፈንቅለ መንግስት በኋላ በምርጫ ወደ መንበሩ የመጡት ፕሬዝዳንት አብዱል ፈታህ አልሲሲም ከናስር፣ ከሳዳት፣ ከሙባረክና ከሙርሲ በላይ የሰላም ስምምነቱን እያስፈጸሙ ነው። የእስራኤል ጉዳይ የውጭ ጉዳይ ፖሊሲያቸው ቀኖና ነው ማለት ይቻላል። ከእስራኤል ጀርባ ደግሞ አሜሪካ አለች። ግብጽ ናይል የህልውና ጉዳይ ነው ብላ በሕገ መንግስቷ ብታካትተውም በውስጠ ታዋቂ የውጭ ጉዳይ ፖሊሲዋ የማዕዘን ራስ ቢሆንም በግላጭ ትኩረቱ እስራኤል፣ ፍልስጤምና አሜሪካ ላይ ነው።